ኬዶስ ምስጋናን ኬዶስ ምስጋናን እንግን ምስጋንተና።
እንዝ ክመንቲ እዠን ሰረንሻኽ ገያጋ ክመንቲ እዠን ሰረንሻኽ ከሉ ክመንቲ አርሰነ ስምባ ጀኹል ሺና ካሽሸኩ። ይህ የቅማንት መገናኛ ብዙሃን ነው። የቅማንት መገናኛ ብዙሃን በቅማንት የነጻነት ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል። This is Qemant Media Service. Qemant Media Service presents different information about Qemant movement for freedom.
ባለቀሚስ ናት ባለ ንቅሳት እንኳንስ ልቤ አይነ ማረሳት ጨዋነቷን ስል ለቁም ነገሯ ፈልጌ ላምጣት ልሄድ ካገሯ ባንገረብ ልዝለቅ ልውጣ ደፈጫ ጭልጋ ልገስግስ ከቅማንት መውጫ ይፍረደኝ እንጂ ጌታ መነሻ ባለ ወንበሩ ሙሉነህ መርሻ እሷም አጠፍታ መች ዝም እላለሁ ለእሜት ያይከል እነግራታለሁ። አፎ በል ቅማንት ጨፍር ባላገር ማፈግፈግ የለም በዚህ ጀንበር ሳትገባ በልመታ መታ አንላቀቅም የማታ አፎ በል ቅማንት ጨፍር ባላገር ማፈግፈግ የለም በዚህ ጀንበር ሳትገባ በልመታ መታ አንላቀቅም የማታ ማታ አንላቀቅም የማታ ማታ።
የባለፈውን በጣም ብዙ ሰው እያየው ነው። በጣም ወዶታል። እውነተኛና እንደው ተደብቆ የነበረውን ታሪክ ነው በደንብ አድርገው ለሕሊና በሚመች አድርገው ያቀረቡትና እንግዲህ ባለፈው ከአጼ ቴዎድሮስ ራሳቸውን እጅ አልሰጥም ብለው በቅንነት ለሀገራቸው ራሳቸውን አሳልፈው ሰጥተው ከሞቱ በኋላ ያለው ታሪክ ጨርሰን ሌላውን በይደር ይዘነው ቆይተን ነውና እንግዲህ ከዛ በኋላ አጼ ዮሐንስ መጥተዋል፣ አጼ ምኒልክ አሉ፣ እስከ አጼ ኃይለ ሥላሴ በደርግም ድረስ ያለውም ቢሆን ከቅማንት ታሪክ ከቅማንት ሕዝብ አንጻር እያዩ ያቀርቡታል ማለት ነውና እርስዎ ደስ እንዳለዎት በፈለጉት መንገድ አድርገው ያቀርቡት።
እሺ እንግዲህ ያው አጼ ቴዎድሮስ እንደሞቱ ተክለ ጊዮርጊስ መተካታቸውን ነግሬሃለሁ ይመስለኛል።
አዎ አዎ፣ እሱን አይተናል።
ተክለ ጊዮርጊስ ዮሐንስ።
አዎ።
አጼ ዮሐንስ።
አዎ አዎ።
ከአጼ ዮሐንስ መሞት በኋላ ወደ ድርቡሽ ወደ ሱዳን ዘምቶ የነበረው ወይም አጼ ዮሐንስ አዝምተውት የነበረ ሰራዊት ሲመለስ ለራሱም ደህንነት ሲል ክቡር ደጃዝማች ቢተው ለተባሉ ቅማንት መሳሪያውን የደረደረ ለሳቸው ነው። ጭልጋ።
በውዴታ ነው እሱ ነገር የሆነው ወይስ እንዲያው አልመች ብሎ ነው?
ከመተማ ሽቅብ ሲመጣ በመንገድ ላይ ሰው እንዳይቀማው ያለውን መሳሪያ አስረክቦ ነፃ ሆኖ ለመንቀሳቀስ ሲል ለክቡር ደጃዝማች ቢተው አስረከበ በሙሉ።
አዎ፣ አንዳንድ ሰዎች ይሄን ነገር አንስተው ምናልባትም ከሰዎቹም ጋር ለማጣላት ይሆናል ቅማንት ከድርቡሽ ጋር እንደ አብሮ ወይም አግዞ እንደዛ እንዳደረገ አድርገው ስም የሚያጠፉ ስላሉ ነው ይሄን ጥያቄ ያነሳሁልዎት።
ማበር ሳይሆን መሳሪያውን ፍለጋ ነው። ናስ ማስር ሴናድር ገሌመሌ የሚባል እነራስ አሉላ ሁሉ ጎራዴም ይሁን ይዘው የዘመቱትን በአሸምቆ በመቀማት ወይም በመግደል የመሳሪያ ባለቤት ለመሆን ነው እንጂ ለእስላማዊ ድርቡሽ ወግኖ አይደለም።
በጣም ጥሩ። እሺ፣
ይሄን ነጥብ ያዙበትና ዞሮ ዞሮ ያው ቅሚያ መደረጉን ይህን ከሽማግሌዎች አልሰማንም። በራሱ ፈቃድ እነ ራስ አሉላ ሳይቀሩ ለክቡር ደጃዝማች ቢተዋ ያላቸውን መሳሪያ ዘርግፈው ነፃ ሆኖ ባዶ እጃቸውን ወደ ትግራይና ወደ ወሎ ጠቅላላ ከየቦታው ታድሞ የነበረው ለክቡር ደጃዝማች ቢተዋ መሳሪያውን ደርድሮ ማለፉን ነው እንግዲህ ሽማግሌዎች አፍ የሰማሁት።
እሺ።
አዎ፣ ይሄ እንደሆነ የአጼ ቴዎድሮስ አሽከሮች የነበሩና እንደገና ደጃዝማች ቢተዋ ጋራ ህብረት ያላቸው፣ ደጃዝማች ቢተዋ ደግሞ የቢትወደድ ዋሴ ልጅ ናቸው። ድሮም ቢሆን ከፍተኛ ስልጣን የነበራቸው ራስ እንግዳ የተባሉት የኛ ከፍተኛ ሰው አጼ ቴዎድሮስ ሲሞቱ የሄዱበት ጠፋ። አሁን በሀገራችን ላይ ያሉ የትልቅ ሰው ልጅ የቢትወደድ ዋሴ ልጅ ክቡር ደጃዝማች ቢተዋ ናቸው። ክቡር ደጃዝማች ቢተዋ ደግሞ ይሄ ዘማቹ በሙሉ በጌምድር የምንለው ትግራይን ጨምሮ ወሎ ይዞ ከአጼ ምኒልክ ለዘመቻው አለመሳተፍ ካለመምጣት በስተቀር ሌላው የመጣው ሁሉ መሳሪያውን ለክቡር ደጃዝማች ቢተዋ እንደደረደረ ነው። አዎ፣ ከዚህ በኋላ የክቡር ደጃዝማች ቢተዋ አሽከሮች ወይም የአጼ ቴዎድሮስ አሽከሮች የነበሩ የቅማንት ኃይሎች ቢተዋ ወጥቶ ጎንደር ላይ ንግስ እንዲያውጅ ግፊት አደረጉ። ክቡር ደጃዝማች ቢተዋ ለምን እንደሆነ ይሄንን ተቀብለው ተግባራዊ ሳያደርጉ ባሉበት አጼ ምኒልክ በሸዋ ነገሱ። ንጉሠ ነገሥት ብለው ንጉሳቸውን አወጁና ለኮሶዬ ባታ የሰሜን ክፍል እንደሆነ በቀደም ነግሬሃለሁ።
አዎ፣ ከኮሶዬ ባታ በላይ ያለው ሰሜን እና የታችኛው በጌ ምድር እንደሆነ ነግረውኛል።
አዎ፣ አሁን የኮሶዬ ባታ ምላሽ ያለውን ራስ ወልደ ስላሴ ለተባሉት ሹመት ሰጡ አጼ ምኒልክ። ከኮሶዬ ወዲህ ያለውን እስከ ጋይንት ያለውን ቤገ ምድር የተባለውን ለክቡር ደጃዝማች ቢተዋ ሾሟቸው። አሁን ራስ ወልደ ስላሴ የወዲያኛውን እያስተዳደሩ ክቡር ደጃዝማች ቢተዋ ደግሞ የራሳቸውን ቤገ ምድርን እያስተዳደሩ ባሉበት ሊቀ ካህናት ብርሌ የተባሉ ነዋሪነታቸው ላዛ የሆኑ አማራ ነኝ ባይ በአንድ ወገንም በለሴነት አለኝ ይላሉ። የአጼ ምኒልክ ምሽት አገው ስለሆነች በለሶች ደግሞ አገው ነን ስለሚሉ ወደ አዲስ አበባ ሂደው ነገር ሰሩ። ቢተዋ ሊነግስ ነው እንግዲህ ከአሽከሮቻቸው የሚወራውን እዛው እንጂ እውነት ቢተዋ አጼ ምኒልክን እገጥማለሁ ነግሳለሁ አላሉም። አሽከሮቻቸው ግን ግፊት ሲያደርጉ ስለነበረ ይህንን ወሬ ሰብስበው ሂደው ለአጼ ምኒልክ ነገሯቸው። አጼ ምኒልክ ቢተዋ ደግ ሰው ነው እንደዚህ አያደርግም ብለው እምቢ አሏቸው። ለነገረ ሰሪው ለሊቀ ካህናት ብርሌ። አሁን ደብዳቤ ይጻፍ እንግዲያው ይጠራ ቢተዋ ተባለና ስልክ እንዳሁኑ የለም። ደብዳቤ ተጽፎ የኛ ሊቀ ካህናት ብርሌ መዝገብ ቤት ያን ወረቀት ያወጡና እዛው ተደብቀው አገውነታቸውን ቆጥረው እዚያ ግብረ በላ ሆነው ተቀምጠው በወፍ አራሽ አምልጬ መጣሁኝ፣ በሙሉ ተንቀሳቅሷል ቤገ ምድር እና ወዮሎት አደጋ ተነስቷል ተፈጥሯል ብለው ለአጼ ምኒልክ ደጋሜ 6 ወር መጥተው ቢተዋ እምቢ እንዳሉ አድርገው ነገር ይሰራሉ። አጼ ምኒልክ እኒህን ሰውዬ ባካችሁን ይህን ሰውዬ ወደ ምክር ቤት አቅርቡት፣ እኔ መስሎ አልታየኝም ይሉና ለምክር ቤት ያቀርባሉ። ለአጼ ምኒልክ ምክር ቤት። አሁን ሄዱና ይሄን ነገር ስርዓታቸውን ቀጠሉበት። ደህና አድርገው አስገነዘቡ። ምክር ቤቱ አልቀበሎትም አላቸው። ቢተዋ ጥሩ ሰው ነው፣ ደግ ሰው ነው፣ እናውቀዋለን፣ አይሆንም አላቸው። ነገር ግን ሰውዬ ምንድነው ያደረጉት? ተመልሰው በሉ እንግዲህ የአጼ ቴዎድሮስ መሳሪያ ለተክለ ጊዮርጊስ፣ የተክለ ጊዮርጊስ ለዮሐንስ፣ የዮሐንስ ለቢተዋ እንጂ አሁን እነዚህን ቅማንቶች ታውቃላችሁ ክፉዎች ናቸው፣ መላ ኢትዮጵያን ቴዎድሮስ ጊዜ እንዴት እንደጋለቡት አሁን በዚህ መልክ ቢመጡባችሁ ወይም ሲመጡ በበትር ነው ወይ የምትገጥሙት አሉና ጥርጣሬ ውስጥ እንዲገቡ አደረጓቸው። አሁን ከዚህ በኋላ ወዲያው ምክር ቤቱ ወሰነ። በጌምድርን የደጃዝማች ቢተዋን ግዛት ራስ መንገሻ ዮሐንስ እንዲሾሙ ወይም አዎ እንዲሾሙ፣ ቢተዋ እንዲመጣ ወደ አጼ ምኒልክ እንዲመጣ ውሳኔ ሰጥተው ራስ መንገሻ ተሹመው በስድስት ራስ ታጅበው፣ ምክንያቱም እነዚህ ቅማንቶች ታውቋቸዋላችሁ ብለው ስላስጠነቀቁ ስጌት አድሮባቸው በስድስት ራስ ታጅበው መጡ። ያ ራስ ምን ያህል ሰራዊት፣ ምን ያህል ሰራዊት፣ ምን ያህል ደጃዝማች እንዳለው አላውቅም፣ መጡ ይባላል። ሲመጡ ደጃዝማች ቢተዋም ይሄ ወሬ ደርሷቸው ወደ አጼ ምኒልክ ሲሄዱ መንገድ ላይ ተላለፉ። ራስ መንገሻ መጥተው ማስተዳደር ጀመሩ። ደጃዝማች ቢተዋ አጼ ምኒልክ ጋር ሄደው ሲገናኙ ቢተዋ ጋር የሚባባሉትን ተባብለው የአጼ ዮሐንስ መሳሪያ የት ነው ያለ ብለው ጠየቋቸው ይባላል። ከኔ ጋር ለምንድን ነው የመንግስት መሳሪያ ለመንግስት መግባት አይገባውም ወይ ብለው ይጠይቋቸዋል። እሳቸው ደግሞ የነበራቸው ችግር ምንድነው? ክፉ ቀን የሚባለው በቤገምድራችን ገብቶ ስለነበረ ህዝቡ ነፍስ አድን ስራ እየሰራሁ ነው እንዳሏቸው ነው። ነገር ግን ያው ስጌታቸው የዚያ መሳሪያ በሰዓቱ አለመግባት እግዚአብሔር አወጣኝ የሚል በህሊናቸው ስላለ በከባድ እግር ብረት አሰሯቸው። ክቡር ደጃዝማች ቢተዋል ሲያስሯቸው እነዚህ የደጃዝማች ቢተው አሽከሮች ወይም የአፄ ቴዎድሮስ ቅሪቶች ማለት ነው፣ ፊታውራሪ አለማየሁ ቢተዋ የተባሉትን ሳራምባ ከሚባለው ተራራ ወስደው አንድ በር የሚጠበቁበትን ሁኔታ ፈጥረው ከዚህ በኋላ ታችኛው ሳራምባ ላይኛው ሰጎንታ ትንሽ ነፋስ አለች ራስ የምትመታ እያሉ ሲያቅራሩ ሰንብተው ራስ መንገሻን ይዘው አሰሯቸው። ራስ መንገሻ ሲታሰሩ የጭልጋ ወገን ወጥቶ እባካችሁ እናንተ ጀግኖች ጎበዝ እንደሆናችሁ እናውቃለን፣ ምኒልክንም ልታስሩት ትችላላችሁ። ምኒልክ ግን ከእናንተ ጋር ግጥሚያ ሲወጣ ቢተዋን የዋሁን ወንድማችን ጌታችን ይገለዋል እና ታስገድሉብን ቢተዋን በሉ የማይገባ ነው ስራችሁ ፍቱ ራስ መንገሻን ብለው የጭልጋ ታላላቅ ሰዎች ወይም ህዝብ ወጥቶ እነዛን ተው ብሎ አስቶ ራስ መንገሻ እንዲፈቱ ተደረገ። ፊታውራሪ አለማየሁ የደጃዝማች ቢተው አሽከሮች ናቸው ያሳሳቱትና ልጅ ነው ተብሎ ምህረት ጥያቄ ወደ ምኒልክ እንዲሄድ ተደረገ። ራስ መንገሻም አብረው ተጓዙ። ማን ለመጓዝ ተነሱ። እሷማ ያስተዳድሩን እንጂ ወዴት ይሄዳሉ ብሎ ያ የወጣው መማክርት የጭልጋ ህዝብ ለመናቸው። እኔ ታስሬ በተዋረድኩት ሀገር አልገዛም ብለው ሄዱ። ወደ ፊታውራሪ አለማየሁ ጋር ሄዱ።
እሺ።
ሲሄዱ ሄዱ። አሁን ራስ ዘውዴ የተባሉት ስሜነኛ ደግሞ ተሹመው መጡ። ሌቦ ዘውዴ ይባላሉ። ሌቦ ማለት ላምበሬ ሰርቀው አይደለም፣ ብቃታቸውን ገምተው ለአንድ ራስ መደረግ ያለበትን ወርቅ አሰርተው ያንን ወርቅ አስረው ራስ ገሌ ነኝ ብለው በራሳቸው ራሳቸውን ስለሰየሙ ራስ ዘውዴ የተባሉ። ራስ ዘውዴ ይህን ሀገር ተረከቡ። ቢተዋም መሳሪያው እንዴት እንደተቀመጠ ቅድም እንደጀመርኩት ተጠይቀው በዋሻ ነፍስ ወከፍ ህዝቡም ታጥቆት እንደሚገኝ ያው ስላስረዱ መሳሪያው ተለቅሞ በዋሻም የተቀመጠው ተጭኖ ወደ አጼ ምኒልክ እንዲሄድ ተደርጎ ያ መሳሪያ ተጫነ። ሲጫን እነዚህ ቢተዋ ንገስ እያሉ ምኒልክ ምን አቅም አለው? ቀድሞ ከሀረር አስረን አምጥተነው ነበረ፣ አሁንም ልናመጣው ምንችል ሰው እያሉ ሲፎክሩ የነበሩ ጀግኖች ናቸው። ያው አልሆነም።
ሄደው ቢተዋ ተያዙ። በቢተዋ መያዝ መሳሪያው እንዲጫን ተደረገ። ያ መሳሪያ ሲጫን ደግሞ ምን አሉ? ምን ያለ መሳሪያ መሄድ የለመደ ቀድሞም እንዲያው መጣ ዛሬም እንዲያው ሄደ እያሉ ቀረርቷቸውን እያሰሙ ወይኔ ሳንሰራበት ወይኔ ሳንጠቀምበት ለማለት ነው። ምን ያለ መሳሪያ መሄድ የለመደ ቀድሞም እንዲያው መጣ ዛሬም እንዲያው ሄደ እየተባለ እያሉ ጃሎ ይሉ ነበር ይባላል። ከዚያ በኋላ ያው ቢተዋም ታሰሩ። አጼ ቴዎድሮስ ብዙ ሰው ለአስተዳደር የማይመቸውን ሁሉ ገለው ነበር ይባላልና የአጼ ቴዎድሮስ በትር በሙሉ በመላ ኢትዮጵያ በቂም ዛሬ በትግሮች ላይ እንደምናወራው በቅማንት ላይ ቂም ተያዘ። ቂም ተያዘና የመጣ የመጣ ሹም በቅማንቶች ላይ በክፉ ዓይን እንዲያያቸው ተደርጎ በባላባታዊ አገዛዝ ያው ግብር መሬታቸውን አማራ ነኝ ባይ እንዲይዘው እንዲወርሰው እየተደረገ ዳኛ ሁሉ ፈራጅ ሁሉ በቅማንቶች ላይ ጭቆና እያደረገ ያው በአፄ ምኒልክ መንግስትም በዚያ መልክ እንደኖረና ያው ከራስ ዘውዴ በኋላ ደብረ ታቦር ማዕከል ሆነና እነ ራስ ማናቸው የሚባሉ ወሎዎች ናቸው የተሾሙ። ወይኔ ራስ ማን ነው የሚባሉ ሌላ ጊዜ እነግርሃለሁኝ።
ሲያስታውሱት ይነግሩኛል።
አዎ ራስ ጉግሳ፣ እዛ በኋላ የኋለኛው ጉግሳ ራስ ወሌ ናቸው መጀመሪያ የመጡት። እንዲያውም አስታወስኳቸው። ራስ ወሌ የተባሉ ደብረ ታቦር፣ ከራስ ወሌ ራስ ጉግሳ፣ ከራስ ጉግሳ ሁለተኛ ጉግሳ ነው ምን እየተባሉ ይሄ ግን የሰሜኑ ክፍል ራስ እንትና ወልደ ስላሴ ከራስ ወልደ ስላሴ በኋላ የወረዱትን አላውቅም። በአፄ ኃይለ ስላሴ ዘመነ መንግስት ራስ ጉግሳ ከሞቱ በኋላ ራስ ካሳ መጥተው ሲገዙ ይህንን የሰሜኑን ክፍል ተኮሰጌ ወደዚያ ያለውን ደግሞ ራስ አያሌው ብሩ የተባሉ አዎ አያሌው ብሩ ይገዙ ነበረ። አፄ ኃይለ ስላሴ መንግስት ሰሜንና በጌምድር አደባልቆ መምራት ሲጀምር ግን ደንበሩ ተከዜ ምላሽ እንዲሆን ተደርጎ በዚህ በጎንደር ግዛት ሆነ። ያ ሰሜን በጌምድርና ሰሜን ተባለ፣ አንድ ላይ ተደባለቀ ማለት ነው። አንድ ላይ ተደባለቀ ማለት ነው። እንዲያ ሆኖ ሲገዛ ቆየ። ሲገዛ አዎ ከጥልያን እስከ አዘ ድረስ ባያሌው ብሩ ነው የነበረው፣ በራስ ካሳ ነው የነበረ። በኋላ ግን ጥልያን መጥቶ ጎንደር ላይ ይሄን ጽሕፈት ቤት ከፍቶ ማነው ሰርቶ ዘመናዊ ቤቶችን ጎንደር ሰርቶ ደብረ ታቦር የነበረው ቤተ መንግስት ወደ ጎንደር እንዲመጣ የደብረ ታቦር ሲመጣ እንዳልኩት ተከዜ ምላሽ ወደዚህ ሆኖ ሰሜንና በጌምድር ተብሎ አንድ ላይ ተደባለቀ። ተደባልቆ በዚህ መልክ የአፄ ኃይለ ሥላሴ መንግስት መስራት ጀምሮ የኢትዮጵያን አርበኞች ለመተዋወቅ አፄ ኃይለ ሥላሴ ወደ ጎንደር በ42 ይሁን በ40 አካባቢ ይሁን በ41 ላይ እንደዚህ ይሆናል መኳንንቶቻቸውን ማለት ሚኒስትሮቻቸውን የኃይል አዛዦቻቸውን ይዘው ጎንደር መጡ። አፄ ኃይለ ሥላሴ ሲመጡ አርበኛው እንግዲህ ያው በጌምድር ተብሎ በደብረ ታቦር፣ በጋይንት፣ በበለሳ፣ በስሜን፣ በወልቃይት ጠገዴ፣ በአርማጭሆ፣ በጭልጋ፣ በቋራ፣ ባለፋ፣ በደንቢያ ክፍል ክፍል ተሰጥቶት አለቃ አለቃ ተበጅቶለት ትውውቁ የሚደረገው እየሸለለ በግንባር ማለፍ ዞሮ መቀመጫ አለው መቀመጥ። አሁን ጭልጋ መጣ፣ አሁን ደንቢያ መጣ፣ አሁን አለፋ መጣ፣ ቋራ መጣ እየተባለ ያ በቡድን በቡድን እየተፎከረ ማለፍ ማለፍ፣ መገናኘት መገናኘት መቀመጥ እንዲያ እየተደረገ መሬት የጤሰ ፉከራ፣ አስደናቂ የሆነ ሽለላ ፉከራ ዋለ ይላሉ። እዚህ በኋላ 7 ሰዓት ደርሷል። በጎንደር ግብሩ ተዘጋጅቷል። የእሳቸው የቤተ መንግስት ግብሩ አዘጋጆች ሳይቀሩ ጓዙ የመሳሪያው ሳይቀር ነው የመጣ። እዚህ ጎንደር ላይ ትልቅ ድግስ ነው የተደረገው እና ምሳ ሰዓት ደርሷል አሏቸው አፄ ኃይለ ሥላሴን። አፄ ኃይለ ሥላሴ ይሄንን ከተቀበሉ በኋላ ጥያቄ አለኝ አሉ። ጥያቄው ምንድነው? እሺ የምንችለውን እንመልሳለን ሲባል እንግዲህ የሚለው አገረ ገዢ ሊሆን ይችላል የዛን ጊዜ የነበረው። አሁን ይህን ሲላቸው ምን አሉ? ቢትወደድ አንዳርጋቸው ነበሩ የዛን ጊዜ ገዢ እዚህ። ምን አሉ? ይህን ያህል በቤገ ምድር ይህን ያህል የአርበኝነት ገድል ከተፈጸመ ጠላት ኢትዮጵያን የገዛው 5 ዓመት ነው። ጎንደርን እንዴት 6 ዓመት ሊገዛ ቻለ የሚል ጥያቄ ነው ያቀረቡት በሚኒስትሮቻቸው፣ በኃይል አዛዦቻቸው፣ በቤገ ምድር ባለው መኳንንቱ ፊት። አላ ብድግ ብሎ አንዱ እነዚህ ቅማንቶች ናቸው ዙሪያውን ተጠምጥመው ለሱ ተገን ሆነው አንድ ዓመት ያስገዙት እነዚህ መናጢ ቅማንቶች ናቸው እንደዚህ ያደረጉ በማለት አንዱ ይናገራል። አፄ ኃይለ ሥላሴ እዚህ በኋላ እነዚህ ቅማንት የምትሏቸው ምን ያህል ይሆናሉ? አታጠፏቸውም አሉ አፄ ኃይለ ሥላሴ። የሰማኸኝ ነው?
አዎ አዎ አዎ።
አታጠፏቸውም አሉ አፄ ኃይለ ሥላሴ። ራስ ውብነህ ተሰማ የተባሉት የጃኒ ፈንቀሬ ያው ቅማንት ተዋጽኦ ያው አንድ ቀን እየተጠመቀ ወዲያው ራሱ የሚለውጥ አማራ ነው የሚል ራስ ውብነህ ብድግ ብሎ ግርማዊ ሆይ እሶ ከፈቀዱ ትጥቅ ከተሰጠኝ በአንድ ቀን ጀንበር አጠፋቸዋለሁ አለ፣ ፎከረ። በዚህ ጊዜ የአፄ ኃይለ ሥላሴ አፈ ንጉስ ብድግ ብሎ ቁጭ በል እልም አድርጎ ያጥፋ። እንዴ አፄ ኃይለ ሥላሴ እኮ አጥፋቸው ሲሉ አንድ በመሆን በውህደት ማለት እንጂ ይህን ጀግና ህዝብ ነው የምታጠፋው፣ ራስህ ጥልያንና ዓመት አስገዛ እያልክ ራስህ እየመሰከርክ የምታጠፋው ብሎ አወገዘው። ያ የንጉሱ አፈ ንጉስ እልም አድርጎ ያጥፋ፣ ራስህ እየመሰከርክ ይህን ጀግና ህዝብ ጥልያንን ዓመት አስገዛ እያልክ ነው የምታጠፋው ብሎ አፄ ኃይለ ሥላሴም መኳንንቶቻቸውም ሚኒስትሮቻቸውም ይህን ሰሙ። ያው እንደዚህ ያለ ክፉ ታሪክ እንደተፈጸመበት ነው የቅማንት ህዝብ እና ጨቋኝ በዛበት። የአፄ ቴዎድሮስ የዛን ጊዜ ገደሉ እንዲያደረጉ የሚባለውን ሁሉ እያመጡ ከቅማንት ላይ ዛሬ ቅማንትን ከትግሬ ጋር እየወሰዱ እንደሚያዋህዱት ትግሬ ጽሕፈት ቤት ከፍተው ትግሬ ወታደር አምጥተው እያሉ ትግሬ የኢትዮጵያ ህዝብ አሁን የትግሬ ባለስልጣኖች ገንዘብ በልተዋል እንዲህ አድርገዋል እየተባለ በሚወራው በትግሬ ላይ ያለውን ጥላቻ እኛን አምጥተው ቅማንቶችን ከዚያ ጋር ወስደው አጋርተው እየተደረገ እንዳለው ምንም ገንዘብ ያልተቀበሉትን እንደተቀበሉ ጦር ያላመጡትም እንዳመጡ እየተደረገ እንደሚወጋው የዛን ጊዜም በዚህ መልክ እንዲቀጥሉ ተደርጎ የርስት ክርክር እየተባለ ጭቃ ምንትስ የሚባል ነበረ፣ ሹማምንት በዚያ ሁልጊዜ ቅማንት ከሶ የማይረታ ቅማንት ተከሶ ደግሞ ከሶ አይረታም፣ ተከሶ ፈራጆች እነሱ ነው። የዚህ አይነት ግፍ ተፈጽሞበታል። ገባር አድርገው ቀጥቅጠውታል፣ የእኩልነት መብቱን ነፍገውታል። እና እንግዲህ ከጥያቄዎች እየተነሳሁ ደግሞ መልስ ብሰጥ ደስ ይለኛል። ያው እንትኑ ግን ማውቀው ይሄን ይመስላል።
በጣም ጥሩ። በጣም ብዙ ማናውቀውን ነገር ነው እየነገሩን ያሉትና እንዲያው እስኪ ወደ አጼ ዮሐንስ ልመልሰዎትና በአጼ ዮሐንስ ጊዜ ቅማንት ብዙ ቅማንት የተጠመቀው በአጼ ዮሐንስ ጊዜ ነው ይባላል። ምን ያክል እውነትነት አለው?
አጼ ዮሐንስ ቅማንትን ብቻ አይደለም፣ በመላው ኢትዮጵያ ዳር ደንበሯ የታፈረች አንዲት ኢትዮጵያ፣ ብሔር ብሔረሰብ የሌለበት አንድ የካም ትውልድ፣ አንድ ህዝብ፣ አንድ ሃይማኖት ኦርቶዶክስ ክርስትና ብለው አውጀው ቅማንትን ብቻ ሳይሆን መላ ኢትዮጵያን ነው እንግዲህ አውጀው። እንዲያውም ይሄ ነገር ነው እሳቸውን ያስጣለው እንዲወድቁ የተደረገው። እንግዲህ መካከለኛው ምስራቅ ክርስቲያን ሆኖ ነበረ፣ ግን የእስላም ኸሊፋቶች በየደረሱበት አላህ በል እያሉ በሰይፍ ስለት እነ ክርስቲያን የነበሩትን እነ ሶሪያን፣ እነ ግብፅን፣ እነ ሊባኖስን ይህን ሁሉ በኃይል ይዘው ስለነበረ ለኢትዮጵያ እርዳታ፣ ለኢትዮጵያ እስላሞች እርዳታ መጥተው በግንባር እነ ራስ አሉላ በምጽዋ በር የሚመጣውን ቢከላከሉ በጎድን ሱዳን ሰደው ጎንደር እንዲቃጠል በማድረጋቸው አጼ ዮሐንስ ይህን ለመከላከል መተማም ወርደው የሞቱበት ምክንያት ይሄ ነው። በቅማንት ብቻ ሳይሆን በመላ ኢትዮጵያ ላይ የታወጀ ነው ለማለት ነው።
ባለፈው አንድ ማን ነው የሻነው ውበቴ የሚባለው በ105 ዓመታቸው ነው አግኝቻቸው ነበረ ደወል ኢየሱስ ሂጄ እና አባ ላእከ ማርያም መጥተው ሲያጠምቁ ነበረ ቅማንቶችን በሚለውን አንስቼ እያናገርኳቸው ነበር። እንግዲህ ያው በእርሶ በደንብ እንደሚያውቁት በሌላው ዓለም ክርስትና
ወደዚህ ልምጣልህ፣ ጥያቄ ገብቶኛል።
እሺ።
የአፄ ኃይለ ሥላሴን ነገር ግን ልንገርህ።
እሺ።
ህዝባዊ ኑሮ እድገት የሚባል ሁለገብ ስራ የሚሰራ ሚኒስቴር አቋቋሙ። ይህ ሚኒስቴር ምንድነው የሚሰራው? በቀድሞ ገጠር ኢትዮጵያ ለወጣቶች የሚሰጠው ትምህርት አንደኛ እስከ አራተኛ ክፍል የማስተማር በትምህርት ሚኒስቴር መስሎ ማለት ነው። ሁለተኛ የግብርናን ዘዴ የማስተማር፣ ሶስተኛ በጤና ዙሪያ ስለ ጤና ያስተምራል። First aid እስከ መስጠት ምስክር ወረቀት ያለው በጤና ዙሪያ፣ በምህንድስና መጋቢ መንገዶችን የመክፈት፣ ቤቶችን ለመስራት እንደ አናጺ፣ ጠቅላላ ይህ መስሪያ ቤት ሁሉንም የልማት መስሪያ ቤቶችን የሚወክል የሆነ ሚኒስቴር አቋቁሙና ገጠሪቷን ኢትዮጵያን በሙሉ ያዙና እንደገና በነ አፋር በይሄ border ላይ ያሉ ሻንቅሎች ምኖችን ሁሉ ገንዘብ የሚሰጥበት መንገድ ፈጠሩና የባህል ማዋሃጃ ብለው በዚህ በህዝባዊ ኑሮ እድገት ሚኒስቴር አቶ በትረ ጽድቅ ካሳ የተባሉ የቤተ ክህነት ምሁር ጎጃሜ ናቸው። እሳቸውን የመምሪያ ኃላፊ አድርገው መነኮሳት ተቀጥረው በትግራይ በኩናማ በተለያየ ቦታ፣ በጎንደር በጉሙዝ እንደዚሁ በእስላም በሁሉ ስብከት እንዲደረግ ተደርጎ መነኮሳት ቀሳውስት በዚያ ውስጥ ተቀጥረው ስራ እንዲሰሩ ተደርጎ ስውር የሆነ የአጼ ምኒልክ ማነው የአጼ ዮሐንስ ግልጽ አዋጅ ነው፣ ተጠመቅ ነው። የአጼ ኃይለ ሥላሴ ደግሞ አካሄድ ስውር የሆነ መነኮሳት ብዙ ገንዘብ ተሰጥቷቸው እንደ ልብ እንዲረጩ ተደርጎ መላውን የኢትዮጵያ ሕዝብ ወደ ኦርቶዶክስ ክርስትና እንዲሰብክ የሚያደርግ የባህል ማዋሃጃ ይባላል ጻፈው። ስሙም መሪውም አቶ በትረ ጽድቅ ካሳ ይባሉ ነበሩ። በዚህ በጀት ምናምን በመበጀት ደግሞ እነ አቶ ሸቴ መኮንን የሚባሉ ዲሬክተር ነበሩ። እነሱ አድርገው አፄ ኃይለ ሥላሴ በስውር አካሄድ ይሄንን ሁሉ ወደ ኦርቶዶክስ ሃይማኖት እንዲገባ ሲደረግ በቅማንት መምህር ላከ ማርያም የተባሉ መጥተው ያው ያመነ የተጠመቀ ይድናል የሚለውን በጥንታዊ ሃይማኖቱ ማለት ሕገ አበው ሕገ ልቡና በቀደም ነግሬሃለሁኝ የነበረውን መስዋዕተ አቤል እስካሁንም ቅርሱን ይዘን የተገኘ ነው፣ በእኛ ቤት ነው። በመስዋዕተ አቤል እግዚአብሔር ልመናውን እየተቀበለ የነበረውን ሕዝብ በሙሉ ያጠመቁት አባ ላይከ ማርያም ናቸው። የአባ ላይከ ማርያም አመጣጥ ደግሞ እንዳልኩ ስውር ተልእኮ ነበረው። የባህል ማዋሃጃ የሚባል ግልጽ የሆነ ተጠመቅ የሚል እንደ አፄ ዮሐንስ ሳይሆን በስውር ቋንቋ የሚሄድ ቤተ ክህነትና አፄ ኃይለ ሥላሴ ተማክረው ሁሉም እንዲጠመቅ የተደረገ በዘዴ ነው። እንደዚህ ሆኖ ነው። እንግዲህ ከዚህ ምላሽ የምትጠይቀኝ ካለ እመልሳለሁ።
አዎ፣ አሁን ቅድም ያችን ዓለምን ዙራችሁ አስተምሩ የሚለውን ነገር ለማንሳት የፈለግኩት አስተምሮ ወንጌሉ በትክክል ገብቶት ሰው አምኖ ተቀብሎ ነው። እንግዲህ ጊዜ ኢየሱስ ክርስቶስን ያክል ትልቅ አምላክ፣ ሰው የሆነ አምላክ፣ እኛን ነፃ ሊያወጣ የመጣ አምላክ በወታደር በመንግስት በኩል መሰበክ አለበት ወይ? ሰው አምኖ ነው፣ እኔ አምኜ ነው መጠመቅ ያለብኝ እንጂ ወይ በፖለቲካ ጫና ወይ በሌላ ማህበራዊ ጫና መሆን የለበትም። እና እሳቸው እንግዲህ ባለፈው ቅድም ጠየኳቸው ያልኩት ወታደር ይዘው መጥተው ነው። እንግዲህ አንዳንዴ እምቢ ሲልም ሲሮጥ አባረው ይዙትና ያው ቅድም ባለፈው እንዳሉኝ አጠምቅሃለሁ የሚለው እሱን ይናገሩታል። በቃ እንደተጠመቀ ሆኖ እንትን ይላልና ከዛ አንፃር ነው ሃይማኖቱም ጠንካራ ሆኖ እንዲቀጥል ከማድረግ አንፃር ኢየሱስ ክርስቶስ ባስተማረው መንገድ መሄዱ አይሻልም ወይ? እኛ ሀገር አሁን ብዙ ጊዜ አጥማቂው ሳይሆን የሚሞተው ተጠማቂው ነው የሚሞተው፣ ተገዶ ስለሚጠመቅ ማለት ነው እንጂ እውነተኛ ሃይማኖት ነው። ያን እውነተኛ ሃይማኖት ደግሞ ሰው አምኖ ወዶ ፈቅዶ ነው መጠመቅ ያለበት። ትምህርቱ ገብቶት ወንጌሉ ገብቶት ነው። ግን እዚህ ጋር በመንግስት ከጥንት ጀምሮ በመንግስት እየመጣ ጫና እየተፈጠረ ያው ባለፈው አቶ ነጋ ጌጤ ጋር ባደረኩት ቃለ መጠይቅ በዚህ በሃይማኖት ጉዳይ ሰሜን ድረስ በጣም ከባድ ጦርነት እንደነበረ፣ በተለይ ደግሞ በእነ አጼ ሰርፀ ድንግል ከዛ በኋላ የመጡት ቅማንቱ ለረጅም ጊዜ በሃይማኖት ምክንያት ይዋጋ እንደነበረ፣ ልክ ቤተ እስራኤሎችም እንደዚሁ ይዋጉ እንደነበረ ነግረውኛል። እና እሱ ነገር ጫና የለውም ወይ? ጫና አላመጣም ወይ በማህበረሰቡ ውስጥ በማለት በቅማንት ህዝብም ሆነ በሌላውም ህዝብ ቢሆን?
እንግዲህ ይኸውልህ ዋና ተጎስጎሳ ይባላል። አንዳንድ ድሮ አባቶች የሚናገሩት በእጅ በግብ ማዋከብ ነው። ደጃዝማች ክፍሌ ዳዲ የተባሉት እንግዲህ የንጉሱ ሐሳብ እንደሆነና የንጉሱ ቅጥረኛ ሁሉ ወይም ኦርቶዶክስ ሃይማኖት ተከታይ ሁሉ ለዚህ ነገር ህብረት እንደሚያደርግ መረዳት ትችላለህ። እና መምህር ላይከ ማርያም ማንን ይዘው ነው ይህንን ስራ የሚያከናውኑት? ደጃዝማች ክፍሌ ዳዲ የሚባሉ እዚህ አገረ ገዥ ነበሩ። ከንቲባ ደመቀ ረታ የሚባሉ ደግሞ የጎንደር ከንቲባ ነበሩ። ሹማምንቶቹን ይዘው በማሰርም በማዋከብም ነው። ይሄ በመሆኑ ወንበር ጎንጥ የተባሉት የከርከሩ የጭልጋውንም የሚባርኩት ዋናው ወንበር ማለት የመንፈሳዊ መሪ ተገደው ከአንተና ከኔ ማን አገር ይግዛ ብለው አስገድደዋቸው ነጋጌጤም ሊጨምርበት ይችላል። የሚጠመቁበት ቀን ተወስኖ በዛ ቀን መጥተው ሊያድሩ ሐሙስ ቀን ክርስትና አባት የሆኑት ደጃዝማች ክፍሌ ዳዲ ሆነው እንደተነጋገሩ እንደጨረሱ በዚህ ቀን ወንበር ጎንጥ እንዳጋጣሚ ሞቱ በሚጠመቁት ቀን። አሁን ደጃዝማች ክፍሌ ዳዲ ቀሩ ሰውዬ ቃላቸውን አብለው ቀሩ በሚሉት ጊዜ ምን መልእክት መጣ? ሞቱ የሚል። ደጃዝማች ክፍሌ ዳዲ መድፍ አስጎትተው ሄደው በማላውቀው ነገር እንዲያው እኒህን ሰውዬ አስቀይሜ ብለው ቀብረው በመቃብራቸው ላይ መድፍ አስተኮሱ ይባላል። ይህንን ከኔ የበለጠ አቶ ነጋ ያንጸባርቅልሃል። እና ይሄ ነው። በሌላ በኩል አፄ ኃይለ ሥላሴ እዚህ ጎንደር ሊያስፎክሩ መጥተው በነበረ ጊዜ ወንበር መርሻ የወንበር ሙሉነህ አባት
አዎ
እሳቸው እንዲሁ ነን ተገደድነ፣ እኛ የሃይማኖቱ መሪ ነን፣ ሌላው የሚያደርጉትን አደረጉና በወታደር ተገደን ተያዝነ ብለው ማመልከቻ ቀረቡላቸው ለአፄ ኃይለ ሥላሴ። ሲያቀርቡ አፄ ኃይለ ሥላሴ ምን ይሏቸዋል? ለምንድን ነው የተገደዱ ብለው በመኳንንቶቻቸው ፊት ይጠይቋቸዋል መምህር ላይከ ማርያምን። የዚህ ሰውዬ የወንበር መርሻ ወይም የወንበር ሙሉነህ መቅረት የተጠመቀውን ህዝብ እንደገና ወደ ኋላ ሊመልሰው ይችላል እና በመሆኑም መምሰል አለባቸው የሚል መልስ ይሰጣሉ መምህር ላይከ ማርያም። አፄ ኃይለ ሥላሴ ህዝቡን ሳጠምቅ እኔ ወዶ አስተምሬ ነው የተጠመቀ ብለኸኛል ነበረ። አሁንም ወዶ ወደ አንተ መጥቷል፣ ነገ ደግሞ ወዶ ወደ ፈለገው ሊሄድ ይችላል እንዳይገደዱ ብለው በደብዳቤ መምህር ላይከ ማርያም ማነው አፄ ኃይለ ሥላሴ የውስጥ ተንኮላቸው ባይታወቅም በይፋ ግን ወዶ ወደ እኔ መጥቷል ብለሃል፣ ወዶ ደግሞ ነገ እነዚህ ቢኖሩ ወዶ ወደ እነሱ መሄድ ይችላል እንዳይገደዱ የሚል ደብዳቤ እንደጻፉላቸውና እንደዚህ እንደገላገሏቸው ወንበር ሙሉነህ አጫውተውኛል ደጋግመው። እና ይሄ ነበረ ሁኔታው እንጂ ዋና ተጉስጎሳ እንግዲህ ደግሞ አልፎ አልፎ የተጠመቀው የኛው ቄስ ዲያቆን ደግሞ ያመነ የተጠመቀ ይድናል እያለ አብሮ አስገዳጅ እንደነበረ ህዝቡ እየተገደደ ነው የተጠመቀ። ይሄንን ነበርኩኝ ያውቃለሁ፣ ብዙም ያውቁም አሉ።
በጣም ጥሩ ነው። አዎ በጣም ያው ብዥታ ነበረኝ። አሁን በጣም ነው ግልጽ ያደረጉልኝ። እንግዲህ እኔ ምንድነው ማንሳት የፈለኩት ያው ቅድም እንዳልኩት አምኖ ተረድቶ ሲገባኝ ነው እኔ መጠመቅ ያለብኝ እንጂ ወታደርን ያክል ይዘው መጥተው እንደዛ እያደረጉ አስጠምቀው እንዳመነ አድርጎ የመውሰድ አይነት ነገር በሃይማኖቱ ራሱ በተቋሟ በሃይማኖቷ ራሷ ጫና የፈጠረው ይሄ ነው። ብዙ የገጠር ሰው ሳይማር ተጠመቀ፣ ብዙ ሰው ሳይገባው ተጠመቀ። የሌላውንም ባህል የሆነም ዝም ብሎ እያደባለቀ ይኖራል። አሁን ወንጌሉ ምንድነው? ወንጌል ምን ይላል? ብዙ ሰው አያውቅም ገጠር ላይ። ይሄ ደግሞ ያው በፖለቲካው ስለመጣ ነው ችግር የተፈጠረው።
በእጃዙር ተገዶ ነው በመላ ለምሳሌ እንደ አፄ ዮሐንስ መታወጅ ቀረ እንጂ
አዎ
በህዝባዊ ኑሮ እድገት የገጠር ልማት ተብሎ ገጠሪቱን ኢትዮጵያን ይገርማል። ያ ህዝባዊ ኑሮ እድገት የሚባል መስሪያ ቤት የእድገት ሰራተኞች አዋሳ ሰልጥነው የወጡ ዲፕሎማ ያላቸው የእድገት ሰራተኞች አሉ። መጥተው ገጠሪቱን ኢትዮጵያን እንደዚህ በሚያስተምሩ ጊዜ መስሎ ከታያቸው ራሳቸው አውራጃ ገዥ ይሆናሉ፣ ራሳቸው ወረዳ ገዥ ይሆናሉ። ሰፊ ስልጣን ተሰጥቷቸው ነው የተንቀሳቀሱት። እና መምህር ላይከ ማርያምም ይሄን ያከናወኑት ለአንዳንዶች በሳንቲም በመሸጎጥና ለተጠመቀው ደግሞ የልብስ ሽልማት ምናምን በመስጠት በጥቅማ ጥቅምና ተገዶ እንደገና አንዲት እናት ነበሩ፣ ገደል ወድቃለሁኝ አሉ። በጨንጮ ገደል በሃይማኖቴ እሞታለሁኝ ብለው እኔም አነጋግሬያቸዋለሁና ግዴታ ነበረበት፣ የውዴታ ግዴታ ነበረበት። ይሄን ልንጠራጠረው ይሄንን ታሪክ ውስጥ ብናስቀምጥ በግድ እንደተጠመቀ አድርገን ብንወስድ ውሸት ነው ብሎ የሚያስተባብል አይኖርም። እኔና የኔ ጓደኞች በህይወት ያሉ ብዙዎች ለምስክርነት ልነግርህ እችላለሁ። አይከል አሁን በህይወት ያሉ እነ ቄስ ገብረስላሴ ደስታ የሚባሉ ሌሎችም አሉና እኔም አንዱ ምስክር ስለሆንኩኝ በዋና ጉስጎሳ ይሄ ግዴታ ያለበት ግፊት ተደርጎ ነው ጥምቀቱ የተከናወነው።
አዎ አሁን እሱን ተደርጎ ደግሞ እንግዲህ አጼ ማነው እንትና አባ ላከ ማርያም አንዲት መጽሐፍ አጽፈዋል እና መጽሐፋቸው ላይ ሳነብ ምን የሚል ነገር አገኘው? አባ ላከ ማርያም ከመጣ እንኳንስ ቅማንቱ ዶሮ ነፃ ወጣ ብለው ፈልጎ ወዶ እንደተጠመቀ አድርገው ነው እንትን ያደረጉት። አስተምረው በደንብ ወንጌልን ሰብከው እንዳደረጉ አድርገው ያው ብዙ አቅርበውታል። እነዚህ ያው በቅማንት ህዝብ ላይ ከፍተኛ የስነ ልቦና ጫና ፈጥረዋል ይመስለኛል። እና ትንሽ ያው ህዝቡ ላይ የተለየ ጫና ማድረግ
እንግዲህ ዶሮ ነፃ የወጣው መስዋዕቱ እንዳቅም ለማድረግ አቤል እንግዲህ በግ እንደሰዋ ነው የምንረዳው። ነገር ግን ባለው አቅም እነ ዋነስ ምኖች ሁሉ መስዋዕት መሆን እንደሚችሉ መጽሐፍ ቅዱስም ስለሚነግረን ዶሮም ለመስዋዕትነት ትቀርብ ስለነበረ ሳትታረድ ቀረች ለማለት ነው።
እውነት ነው።
የሆነ ሆኖ ግን እውነቱ ግን በእጅ በእግር ግፊት ተጽዕኖ ነበረበት። ሰዎች ታንቀን እንሞታለን እስከሚሉ ድረስ ግፊት ነበረበት። ይሄን እንመሰክራለን የነበርንና እኔ ከአስፈጻሚዎች በግንባር ብነግርህ እኔ መምህር ላይ ከማርያም ጋራ አብሬ ሰርቻለሁ። ምንድነው መጀመሪያ ገንዘብ ሚኒስቴር ነው የተቀጠርኩት እኔ። ደጃዝማች አርአያ ገብረ መድኅን የሚባሉ የጭልጋ አውራጃ ገዥ ነበሩ። ገንዘብ ሚኒስቴር ስቀጠር የዛን ጊዜ አገረ ገዢዎች ካልተስማሙ ቅጥር አይፈጸምም። እና እኔ ወደ ገንዘብ ሚኒስቴር ቀርቤ እንድቀጠር አመልክቼ ተፈቅዶልኝ ከበጅሮንዱ ለማን ተጻፈ? ስምምነት ለጠቅላይ አገረ ገዡ የዛን ጊዜ ለነበሩት አገረ ገዢ ግን የሚያስፈጽመው መንግስቱ ጥሩነህ የሚባል ነበረ ፐርሶኔሉ። አሁን ደጃዝማች አርአያ ምን ያደርጋሉ? እንትና ግራዝማች አባተ ጎሹ የሚባሉ የገንዘብ ሚኒስቴር የአውራጃው ተጠሪ የነበሩ ከሎ አስፈጽሜ እንዲሄድላቸው ይጠብቃሉ እኔን። ደጃዝማች አርአያ አቶ አካዘለለ የተባሉትን ዋና ጸሐፊ ይዘው መጥተው ይህ ላምረኛ ቅማንት እንዴት ስራ መንግስት list ይገባል ብለው የኔን ጉዳይ እንዳከሸፉት ይነግሩኛል ግራዝማች አባተ ጎሹ። አዎ አሁን ሄጄ ምን ላድርግ ስል በጅሮንድ ንገራቸው። በጅሮንድ ደምሴ የተባሉ የሸዋ ሰው ናቸው። ወፍራም አጭር ነበሩ። ሄጄ ገብቼ እንዲህ እንዲህ ተደረገ ላምረኛ ቅማንት ብለው እንደዚህ እንደዚህ አድርገው እንዲከለከል ተደረገ እላቸዋለሁ።
እሺ።
ምንም መልስ ሳይሰጡኝ ስልክ ብድግ አድርገው አቶ መንግስቱ አቶ አየልኝ ብለው ሲጀምሩ ወደ እኔ ላኩት ወደ እኔ ላኩት ይላቸዋል። አሁን ስልኩን ዘጉና መንግስቱን ና ይልሃል አሉኝ። እሺ ብዬ ልወጣ ስል እንደገና የጠረጴዛ ደወል ደወሉ። መለስ ስል ጠቀሱኝ። ቀረብኩኝ። ምን አሉኝ ነው ያልከው አሉ። ይሄ ላምረኛ ቅማንት እንዴት ከመንግስት list ይገባል ብለው ደጃዝማች አርአያና አቶ አካዘለለው ዋና ጸሐፊው እንዲመጣው አስተዳደሩንም እዚህም ከእናንተ ሁሉ እየዞሩ እንዲህ አሉ፣ እንዲህ ይባላል እንዲህ አሉ። አዎ በዚህ ሀገር እንዲህ ይባላል አልኳቸው። በል እንግዲህ አሁን አቶ መንግስቱ ና ብሎሃል፣ ሂድ፣ መንግስቱ ያስተካክልልሃል ስምምነት። መንግስቱ ስምምነት ባይሰጥህ ግን ወደ እኔ በዛው ጠፍተህ እንዳትሄድ፣ እውነትም ላምረኛ ሆነህ ጠፍተህ እንዳትሄድ ወደ እኔ ና፣ እነሱን ከሚያስቀና ቦታ ላይ ነው ማስቀምጥህ አሉኝ። በቢሮ
በጣም ጥሩ።
እና ወርጄ ጭልጋ ነበር የተመደብኩት። ስራ ስጀምር እኒህ ሰውዬ እኔን ቋራ ቀየሩኝ። ቋራ ሲቀይሩኝ እኔ ያኔ ወደ በቢሮ እንድመጥቼ ፊትም እንደዛው እንዲህ አደረጉኝ። እኔም ደግሞ አሁን ደግሞ ብሄድ ቋራ ብለው እንዲህ አደረጉኝ ማለት ሲገባኝ እንዲያውም እኒህ ሰውዬ ጋራ እንደዚህ ይዤም ተበጣብጬ መስራት አልችልም ብዬ ወደ መምህር ላይ ከማርያም ገብቼ የጨንጮቅ ትምህርት ቤት መስራት አድርገው የመደቡኝ እኔን ነው መምህር ላይ ከማርያም። አዎ። እና ይሄን የነበረውን ተጽዕኖ ህዝቡ መገደዱን አውቃለሁኝ። እዛ በነበረኝ የቢሮ ልምድ ጎንደር መምህር ላይ ከማርያም ጽህፈት ቤት እንዲቋቋም ሲደረግ ወደ ጽህፈት ቤቱ ረዳት ጸሐፊ ሁኜ ገባሁኝ። ከዚያም ያው ከትንሽ ቆይታ በኋላ ደግሞ ያው ዋና ጸሐፊነቱን ያዝኩኝ እና በመምህር ላይ ከማርያም ኋላም ሐዋሳ የሰለጠኑ ወጣቶችና እንደገና የትምህርት ሚኒስቴር ኢንስፔክተር ምናምን የነበሩ እየተሾሙ መጡ። ከነሱ ጋራ ብዙ ጊዜ የሰራሁት በዛ ነውና ውስጡን አውቃለሁ። ተጽዕኖ ነበረ። ህዝቡ ወዶ አምኖ አይደለም የተቀበለው፣ ተገዶ ነው።
እሺ፣ እዚሁ ጋር ተያይዞ ደግሞ እንደው ያው ከቅማንት ታሪክ ጋር እያያያዝን ነገሮችን ማየት ስላለ እንደው መረጋገጥም ስላለበት ጎንደር እንግዲህ እስከ ኃይለ ስላሴ መውደቅ ድረስ ጎንደር ከተማ ማዘጋጃ ቤቱን የሚመራው የነበረው ቤተ ክህነቱ ነው ይባላል። እና ቤተ ክህነቱ ማዘጋጃውን እየመራ የቅማንት በጎንደር ከተማ ገብቶ ቤት እንዳይሰራ መሬት እንዳይሰጠው ይደረግ ነበር የሚባል ነገር ሰምቻለሁና ይሄ እውነት ነው?
ቤተ ክህነት ማለት በመሰረቱ የመንግስት አንድ ሶስተኛ ገዥ ነው። አቡነ ተክለ ሃይማኖት ጀምሮ ይኩኖ አምላክ ብለው ዲያቆን ተስፋ ኢየሱስን አንድ ሰው አባታችን ተክለ ሃይማኖት ፍስሐ የሚባል ፍስሐ መኮንን የሚባል ፊታውራሪ ረዳ ቤት ያደገ ወገሬ ነው። ሰሙኔ የምትባል የራስ አያሌው ቤት ስትሰራ የነበረች የራስ አያሌው እንትን ሲቀንስ ወደ ጎንደር ያን ፍስሐን አዝላ መጣ። ፊታውራሪ ረዳ ቤት ትገባለች። ፊታውራሪ ረዳ ጋዛም ድረስ ወስደዋት ምግብ ማዘጋጀት የምትችል ሰው ኖራለች። ፍስሐ መኮንን የሚባል እዚያ ነው ያደገና እዚህ ጎንደር መጥቶ የገሪማ ታፈረ ደቀ መዝሙር ነበረ ፍስሐ። ቀበሌ 4 ጠላ ስንጠጣ ቆይተን ስንጫወት ቆይተን በዚያ አድርገን መስሪያ ቤቱ የህዝባዊ ኑሮ እድገት ላይ ቀበሌ 2 ስለሆነ በዚያ እኔ ስንቀሳቀስ አብረን ስንሄድ ድንጋይ ይሰበስባል። ድንጋይ ሰብስቦ 2 ድንጋይ 3 ድንጋይ ይዞ የአባጃሌ ተክለ ሃይማኖትን ቤተክርስቲያን በድንጋይ ሳይደበድብ አያልፍም። ይሄ ቀጣፊ መነኩሴ እንዲህ አድርጎ እያለ ይረግማቸው ነበር አቡነ ተክለ ሃይማኖት። እና አቡነ ተክለ ሃይማኖት ዲያቆን ተስፋ ኢየሱስ አንድ ሰው ሁለት የአገሪቱ ገቢ ሁለት እጅ ለሱ አንድ እጅ ለቤተ ክህነት ሆኖ አንድ ሶስተኛ ገዥ እኮ ነው። ይሄ በታሪክ የታወቀ እኮ ነው። ቤተ ክህነት ደርግ እኮ ነው መጥቶ ከቤተ ክህነት ተጽዕኖ አላቆ የራስህን በራስህ አስተዳድር ብሎ ሃይማኖትን ከመንግስት የነጠለው ደርግ ነው። ደርግም ቢነጥል በእጅ አዙር ገብተው አሁንም እንደምንም ብለው ዛሬ ፍርድ ቤት ገብቶ እንዳይፈርድባቸው በሰራተኞቻቸው ላይ የሚቀጥሩ እነሱ፣ የሚያባሩ እነሱ፣ የአገሪቱ ሕግ እኮ አይገዛውም ቤተ ክህነቱን። አሁንም እስቲ ይሄን እንደታውቃለህ?
አዎ አዎ፣ ልክ ነው።
የቤተ ክህነት ሰራተኛ እኮ መብቱ ተጣቦ ለኢትዮጵያ ሕዝብ የወጣው አዋጅ ቁጥር 64 68 ኋላም ደግሞ አሁን ተሻሻለ ተብሎ 300 ምናምን የታወጀው በዚያ እኮ የቤተ ክህነት ሰራተኛ አይጠቀምም። ራሳቸው ገዥ ናቸው።
ከሀገሪቱ ሕግ በላይ ሆነዋል ማለት ነው።
የስ እንደዚያ ነው። ምን ብለው አመካኝ ይመስልሃል? የቤተ ክህነት ምስጢር የሚሉት ነገር አለ። እኔ እንግዲህ ከዚያ በህዝባዊ ኑሮ እድገት ከነበር ነው ህዝባዊ ኑሮ እድገትን አጥፎ የልማቱን ዘርፍ በታትኖ በታትኖ ደርግ ሰራተኞችን ወደ መሬት ይዞታ የእድገት ሰራተኞችን ሲወስድ እድገት ሹሞች የነበሩትን አውራጃ ገዥ ምናምን በማድረግ ነው እንትና ያለ የበወዘ የቀረውን ወደ መሬት ይዞታ ነው የወሰደ። በዚያ ጊዜ ከዛ እኔም የጽህፈት ቤት ኃላፊ ሆኜ ሳስፈጽም ስለነበረ ያለፋ ወረዳ አስተዳዳሪ ብለው ወሰዱኝ። ከዚያ በሆነ ምክንያት እኔም የተናገርኩት ነገር አለ። የዛን ጊዜ ሻለቃ መላኩ እንትን ያደርግ ነበረ፣ ያው ተጽዕኖ ነበረው። እኔ ደግሞ ምን አደረኩኝ? በገጠር ያለው ወደ ቲሃ እየሄደ ጠመንጃ የሚቀበለውን ሽፍታ ብለው ቤቱን አቃጥለው በሬውን አርደው ብዙ ነገር ሲደረግ ይሄ ያልተማረ ሰው ምንም መራው በማርክሲዝም ሌኒኒዝም እስከሆነ ድረስ ያልተማረ ሰው ከፖለቲካ ውጭ ነው፣ ሽፍታ አይባልም ብዬው ለሽፍታ የሚያግዝ ሰው አስተዳዳሪ ብለው ሹመሃል ብለው ሻለቃ መላኩን እዚህ እነ ኮሎኔልና ከሱ እንማር እንደዚህ አይነት ቋንቋ መናገሩ ራሱ አስደሳች ነው ቢሉ የለም አይሆንም ብሎ አገደኝና ወደ ህዝባዊ ኑሮ እድገቱ ማለት ወደ አሰሪና ሰራተኛ ጉዳይ መስሪያ ቤት እንድመለስ ተደረገ። በዚያ የስራ ዳኛ ሆንኩኝ እና በስራ ክርክር ዳኝነት እነዚህን የቤተ ክህነት ሰራተኞች ቄሶች አለቆቻቸው ሲበድሏቸው በስራ ክርክር ዳኝነት ማየት ጀምሬ ነበረ። በኋላ ግን ምንድነው የተደረገው? ለምስጢሮች ምክር ቤት ለእነ ፍቅረ ስላሴ ወግደረስ ምን ብለው አመለከቱ? ምስጢር የቤተ ክህነት ምስጢር እንደዚህ እንደዚህ ባከነብን፣ አደባባይ ላይ ወጥቶ እንደዚህ እየተደረገ ያ ቄስ የተባረረው ዲያቆኑ የተባረረው ይሄን በመሰለ ሲሆን እንዲሆነብን አሉ። የቤተ ክህነት አገልግሎት የሚሰጡ በሲኖዶስ በዛ በእነሱ ምስጢር ይከናወን፣ ግን እንደ ስጋጃ ምንጣፍ፣ እንደ በትንሳኤ ዘጉባኤ፣ እንደ ወፍጮ ቤት፣ ይሄ እንደ ህፃናት ማሳደግ የመሳሰሉ በአዋጁ በዚያ ስር ያሉ በአዋጁ ይዳኙ። ይህን የቤተ ክህነት አገልግሎቶች ግን የሚሰሩ ምስጢራዊ እንትን ያላቸው በሲኖዶስ የሚል ፍቅረ ስላሴ ወግደረስ የሚስጥሮች ምክር ቤት ሰብሳቢ በሰበሰበው የውሳኔ ተሰጠ። ከዚያ በዚያ መነሻ ሁሉንም ቢሆን የቤተ ክህነት ሰራተኛ እንዳይከሰሱ እያደረጉ በተለይ የአቡነ ጳውሎስ መጡና እሳቸው ደግሞ ከመለስ ጋር አንድ ቃል አንድ እጅ ስለሆኑ ቤተ ክህነት ራሳቸው ሿሚ ሻሪ ሆነው አቡነ ጳውሎስ ሙሉ ስልጣን ይዘው የነበረ በዚህ መልክ ነው። ያ ሚሽርም አልተገኘም። በዚህ መልክ መሄዱን አውቃለሁ።
በጣም ጥሩ። እንዲያው እስኪ የኃይለ ሥላሴውን የአጼ ምኒልክን ጊዜ ከደርግ ጊዜ ሲያወዳድሩት ለቅማንት ሕዝብ ጥሩ ነገር ነበረው?
Okay፣ በጣም የሚገርም ነው። ደርግ እኮ ነፍሰ በላ ያደረጉት ሰዎች እንጂ የሰውን መብት የሰውን እኩልነት ያረጋገጠ እኮ ደርግ ነው። ተጋድሎ የኛን ሞት ተጋድሎ ባላባታዊ ስርዓትን አፍርሶ በገባርነት ስር የነበረውን በጣም የሚገርምህ ህዝባዊ ኑሮ እድገት መስሪያ ቤት የጽህፈት ኃላፊ ነበርኩ ብያለሁ።
አዎ።
ሲዳሞ ነበረን መዝገብ ቤት። ያ መዝገብ ቤት በመላ ኢትዮጵያ የሚደረገውን ጭቆናና የህዝብ ስቃይ መከራ ከኛ ከቅማንት እኮ የባሰ በሻሸመኔ ዙሪያ ንጉሱ ጋሻ መሬት እያሉ የሚሰጡት ያን ሰብስቦ ትራክተር ምናምን ገዝቶ ማረስ ሲጀምር ከነሱ ከኦሮሞች ግብር ትቶ መሬቱን ራሱ ሲይዝ በዶዘር ነው ቤታቸውን የገለበጠው። የት እንድረስ የት እንሂድ እባክህን የተለመደ ግብር ጎፍታ ኮን ገብር አሉ። እንጃ እባክህ ይሄ መሬት ንጉስ የሰጠኝ የኔ መሆን ታውቃለህ አታውቅም? ካንተ ቆጮ ላስገብር ነው ልቀቅ እያለ በዶዘር ቤታቸውን የተገለበጠባቸው ኦሮሞች እኮ አሉ። እና እባክህ ግብር አንተን ግብር ቆጮ አልቀበልም ወግድ እያለ እና ተጀምሮ የነበረው ትንሽ ቢውል ቢያድርና የአፄ ኃይለ ሥላሴ መንግስት በጊዜው ባይከስል ተጀምሮ የነበረው የመሬት አግቦ ነው ቅማንት የሚከፍል የነበረ። የመሬት አግቦ ሳይሆን መሬትንም ልቀቅ ተብሎ እኩል እንኳን ለረስ ቢል የሚያሳርሰው አልነበረም። አማራ ነኝ ባይ ጥምቀት እየተቀበለ ቤተ ክህነት የወገነ እና የደርግ ስራማ ወደፊት የራሱ የሆነ ታሪክ ይኖረዋል ብዬ ነው ማምነው። የከተማ ቦታ እና ትርፍ ቤትን አዋጅ፣ የገጠር መሬትን ለአርሶ በሬ ያደረገ አዋጅ፣ ይሄን ሁሉ ያወጣ ሞታችን የሞተ የተጋደለ ደርግ ነው። እኔ የደርግ ነገር ለኔ በጣም ትልቅ ስራ የሰራው እንዲያውም ይሄ በኋላ የመጣው መንግስት ቆልመሞ ብዙ ነገር አበላሸ እንጂ ደርግማ ደርግ ነው። ለቅማንት ብቻ ሳይሆን ለመላው የኢትዮጵያ ጭቁን ህዝብ መፍትሄ የሰጠ የሰውን እኩልነት ያረጋገጠ ደርግ ነው። እንግዲህ ሌላው ገደለ ምናምን እያለ ብዙ ሊያወራ ይችላል። እኔ ግን ለደርግ የምሰጠው ክብር ግምት የለኝም እና ይሄ ነው።
በእውነት ነው። ደርግ ብሔር ለይቶ ወይም መደብ ለይቶ አልገደለም። አንዱ ወይም ጭቆና አልጨቆነም። ሁሉንም የኢትዮጵያ ሕዝብ ነፃ አውጥቷል ነው እንግዲህ። በዛ አግባብ ደግሞ የቅማንት ሕዝብም ከነበረበት የፖለቲካ የኢኮኖሚና የስነ ልቦና ጫና በደርግ ጊዜ የተሻለ ነበር ነው ያሉኝ አይደለ?
ከባላባታዊ አገዛዝ ነፃ አውጥቶ በራሱ ራሱን እንዲመራ ያደረገ እንደመላው ኢትዮጵያ ሕዝብ ቅማንትም አብሮ ተጠቃሚ ነው። እና እኔ እንዲያውም የቅማንት ልጅ ኢህአፓ ሆኖ ደርግን ሲወጋ ሲያስገርመኝ ነበረ። እንደኔ ያን ጭቆና ስለማያውቅ ካልሆነ በስተቀር። እንዲያውም ደርግ ምን ተደረገ መሰለህ? ኢህአፓ እየተኮሰ ሲገድል በነበረ ጊዜ ደርግ ምንድን ነው ያለው? የአንድ ታጋይ ደም በሺህ ደም ይመነዘራል እያለ ገና ይናገር ነበር እንጂ አንድም አልገደለም። ላምበርዝ የሚባል የምስራቅ ጀርመን መሪ ነው መጥቶ፣ እኔ ያኔ የፖለቲካ ትምህርት ቤት ነበርኩኝ ራሴ፣ ላምበርዝ በለው ሲል እንጂ ከውጭ ተጽዕኖ ነው እንጂ ደርግ ማንም መግደል አልፈለገም ነበረ። ግን እነዚህን ገዳዮች ካድሬዎችን፣ አስፈጻሚ ወታደሮችን፣ አስፈጻሚ አስተዳዳሪዎችን ከገደሉ አብዮትህ ይፈርሳል ብሎ ላምበርዝ የተባለ የምስራቅ ጀርመን መሪ ነው። መጋቢ አምሳ አለቃ እንትናን ይዞ መጥቶ፣ አምሳ አለቃ ማነው ነበረ፣ እሱን ይዞ መጥቶ እዚያ ፖለቲካ ትምህርት ቤት ወደ 1300 ተማሪ የሚከታተለው ላይ ይሄንን ካድሬው ሁሉ ይሄንን እንዲያውቅ ያደረገ ላምበርዝ ነው እንጂ ደርግማ የአንድ ታጋይ ደም በሺህ ደም ይመነዘራል እያለ ራሱን ኢህአፓ እዚህ እንትን ሲያስገድል ካድሬዎችን፣ ወታደሮችን ይህን ሁሉ ሲያደርግ ደርግ በትዕግስት ነበረ እጁን አጥፎ የሚመለከት። እና ደርግ ከሁሉ በፊት የኢትዮጵያን ሕዝብ እኩልነት ያወጀ መንግስት ደርግ ነው። መንግስቱ ኃይለማርያም የመራው ደፋር አካሄድ የሄደ ይሄ ነው እኔ የማውቀው።
እንግዲህ በሌላ ጊዜ ፊት ለፊትም ተገናኝተን ይሆናል። እግዚአብሔር እድሜውን ይስጠንና ሰላም ሆኖ ተገናኝተን ዝርዝር ጉዳይ በደንብ ሆኖ ተቀርጾ እንደ በመጽሐፍ ሁሉ መታተም ያለበት ስለሆነ ይህንን ነገር እንግዲህ በሌላ ጊዜ እንገናኛለን ብዬ ተስፋ አደርጋለሁ እግዚአብሔር እንደፈቀደ። ለጊዜው ግን አሁን በቀደም የሰጡኝን ያው ዩቲዩብ ላይ ተሰቅሎ ብዙ ሰው እያየው ነው። ደስ የሚል ታሪክ ነው። በቀጣይም ሌላ ያው እንትን ካለ እንገናኛለን። ቋንቋውንም በደንብ ስለሚችሉ በቋንቋውም ዙሪያ ብዙ ማብራሪያ ይሰጡኛል ብዬ
ቋንቋው በቋንቋው ዙሪያ ማብራሪያ እሰጥሃለሁ። ነጋ ጌጤ አንድ ያች ቀን ተረሳች የሚል መጽሐፍ አለው።
አላቃትም እሷን መጽሐፍ።
ታያታለህ። ያች ቀን ተረሳች የሚል ገብረ ሕይወት ህዳሩ የሚባል የጻፋት ናትና እሷ ምን ታስተምረናለች? እኛ አሁን አርማጭሆ ወንበዶች የአርማጭሆ በቅሪያን ላይ የሸፈቱ በቅማንት ላይ እንዲህ አድርገው የምንለው ነገር አለ እና ብዙ ደጃዝማቾች እነ ደጃዝማች አያና ቸኮል፣ እነ ደጃዝማች በላይ መኮንን፣ እነ ደጃዝማች ብሬ ዘገየ የሚሆኑ ብዙዎች በዚህ ወጥተን ቅማንትን እንውጋ አላሉም አለማለታቸውን ያ መጽሐፍ ያስረዳል። እና በዚህ በቅማንት ላይ ውጡ የሚሉ የነበረ እንትና ቀኛዝማች በለጠ ወይም ነጋድራስ በለጠ ኃይለ ሥላሴ የሚባሉና ደጃዝማች ታከለ ወልደ ሐዋርያት ነበሩ። የንጉሱ የአርበኞች ቀስቃሾች የነበሩ እና ያም ቢሆን እነ ራስ ሆነም ቢሆን ምንም ቢሆን ጎንደር ወጥተን እንግጠም አላሉም። እኛ መንደራችን መጠበቅ እንዲያ ካለ መተማ ያለውን ጦር እንጂ ጎንደር አንወጣም እንዳሉ ነው የሚያሳያ ታሪክ። እና ቀኛዝማች እንግዳ ማን የሚባሉ ግን መጥተው በዚህ በሮቢት ብዙ ከብት ዘርፈው ወደ አርማጭሆ እዛው ሲሄዱ በገንበራ ይመስለኛል የኛ ጀግና ቅማንቶች ሂደው እናስመልሳለን እናስቀራለን ከብቶችን ብለው ከብት እያስነዱ በሚገረግሩ ኃይሎች ደህና ደህና ጀግኖች እንደሞቱብን፣ ዞሮ ዞሮ ግን እኛን መሪ አዝማች ሆነው የመጡትን ስለገደሉ ቅማንቶች ጀግና ተባሉ። ቅሜ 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 ጭጎጎቱ ሰብሮ ሰብሮ ጣለው ከታች ተጉልበቱ እየተባለ በጎንደር የቅማንቶች ጀግንነት ጎልቶ ይነገር ነበረ እና ይሄን አውቃለሁ።
አሁን በአርማጭሆች ላይ እኔ ደጃዝማቾች በሙሉ በቅማንት ላይ ቂም አላቸው ይመስለኝ ነበር። ያን መጽሐፍ ካየሁ በኋላ አላደረጉም። ሁሉም እንዝመትም እንዲህ እናድርግም በቅማንት ላይ እንዲህ አናድርግም አላሉም። ያው እዚያ በኋላ የአንዳንድ መከናኮስ ቢኖርም በአርማጭሆ ዙሪያ እኔ ቅሬታ አላየሁም ለማለት ነው።
በጣም ጥሩ። እንግዲህ ያው በሌላ ጊዜ መልሼ አገኘዎታለሁ። በጣም በጣም ተንቀሳቃሽ library ነው። በዚህ በታሪኩ በኩል በጣም ደስ የሚል ነገር ነው የነገሩኝ። እንደ እግዚአብሔር ይስጥልኝ። እደውልልዎታለሁ።
አንዳንድ የዘነጋሁት ካለ እኔ ማስተካከላለሁ። ነገሩ ይሄ ነው። የነ ደጃዝማች ቢተዋም ታሪክ ገረፍ ገረፍ አድርጌያለሁ። የነ ራስ እንግዳም ባላምባራስ ገልሞ ይፈሪ ባላን ያደረገውን ሁሉ በቀደም ተነጋግረናል። ሰላም ቆይ፣ እንደዚህ የምታስታውሰው ማስታወሻ እየወሰድክ መስተካከል ያለበትን እናስተካክላለን።
እሺ።
ሰላም ሁኑ።
የቅማንቱ ልጅ ሙናይ፣ የጋባ ጉብል ጀግናይ፣ ናና ገዳይ። የቅማንቱ ልጅ ሙናይ፣ የአርማጭሆ ልጅ ጀግናይ፣ ናና ገዳይ። የቅማንቱ ልጅ ሙናይ፣ የጋባ ጉብል ጀግናይ፣ ናና ገዳይ።
አተድሪ እንዲያ ወዳጅ አሃ አሃ።
ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ አንበሳ ገዳይ፣ ሸሙናዬ አንተ ልቤ ጀግና፣ ሸሙናዬ የቅማንቱ ቆንጆ፣ ሸሙናዬ ቆለኛው ቶሎና፣ ሸሙናዬ ከመቀን ጎፈሬ፣ ሸሙናዬ ጥርሱ የሚያበራ፣ ሸሙናዬ ልቤ ተሸነፈ፣ ሸሙናዬ ለቅሜው ቀብራራ፣ ሸሙናዬ ከጎድጓዳ ስፍራ፣ ሸሙናዬ ይተክላል ዱባ፣ ሸሙናዬ ሀረጉ ተስቦ፣ ሸሙናዬ ከመንቲከው ገባ፣ ሸሙን ጠፍቶ ሸሙን ጠፍቶ ልቤና ተትቶ፣
ሸሙን ተይተይ ሸሙን ተይተይ ቀጭን ኩታ
ሸሙን ጠፍቶ ሸሙን ጠፍቶ ልቤና ተትቶ፣
ሸሙን ተይተይ ሸሙን ተይተይ ቀጭን ኩታ።
ገዳዩናና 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 ገዳዩናና፣ የቅማንት ልጅ ትውልዱ ደጋ፣ አርማጭሆ ነው ወይስ ከጭልጋ? መተማ ልውረድ ልሻገር ቋራ፣ ማጠፊያ ልሂድ ጎንደር ተራራ፣ ጡመት መለካ ኮነ ጎዝራ፣ ውባይ ጀጀቢት ልውረድ ልጠራ፣ ውበት ጀግንነት ሁሉ ነጠለው፣ ልቤን በፍቅር አንጠለጠለው። ገዳዩናና ገዳዩናና፣ የልቤ ንጉስ የልቤ ጀግና፣ ገዳዩናና ገዳዩናና፣ የልቤ ንጉስ የልቤ ጀግና።
አሃ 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 ሸለለለለለለለለለለለ አውተውዲ ል ል ል ል ል ል ል ሰፋ ሰፋ አድርጊ እስኪ እንግዲህ። አሃ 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 ቆይማ ቆይ ይኸው ያይ እንግዲህ ስክስኩን አውርጂው እስኪ አንቺ ማርኪውና በስክስተሽ ይምጣልሽ ያጀግና እንዲህ ያጃቡ።
የጎንደሩ ልጅ ሙናይ፣ የአርማጭሆ ልጅ ጀግናይ፣ ናና ገዳይ።
አነሳሽው እስኪ አንቺ።
የቅማንቱ ልጅ ሙናይ፣ የጋባው ጉብል ጀግናይ፣ ናና ገዳይ። የቅማንቱ ልጅ ሙናይ፣ የአርማጭሆ ልጅ ጀግናይ፣ ናና ገዳይ። የቅማንቱ ልጅ ሙናይ፣ የጋባው ጉብል ጀግናይ፣ ናና ገዳይ።
አተድሪ እንዲያ ወዳጅ አሃ አሃ።
ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ ዓለም ሸሙናዬ፣ ሸሙናዬ አራሻ እንደፋራሽ፣ ሸሙናዬ ጠንካራው ገበሬ፣ ሸሙናዬ አምጣልኝ ቅማንቱ፣ ሸሙናዬ መልሰው ካገሬ፣ ሸሙናዬ አመለ ሸጋ ነው፣ ሸሙናዬ ጸባዩ ማራኪ፣ ሸሙናዬ ሲቀርቡት ወለላ፣ ሸሙናዬ በፍቅር አንበርካኪ፣ ገዳዩናና ገዳዩናና ገዳዩናና።